እና ብሩክ ስለጣሉ ደስ ብሎኛል። ማሂ ቀልድ አይደለም። እባክሽ ሴት ልጅ ነሽ፣ ትረጅኛለሽ። Maybe ሁሉም ነገር ስነግርሽ ልትረጂኝ ትችያለሽ። ፈልጌ ነው የመጣሁት by the way ማለት ነው። በዚሁ አጋጣሚ
የምታወሪውን ነገር
አፈቅረዋለሁ፣ አፈቅረዋለሁ።
አንቺ ብታፈቅሪው ሰው ወቂ የኔ ጓደኛ እንደሆነ ታውቂያለሽ አታውቂም? ታውቂያለሽ።
ተጣልተዋል። አሁን በቃ በሷ
ና ና ና፣ አንቺ ማለት ነው አይደለም የብሩኬ ፍቅረኛ ልትሆኝ፣ አይደለም ሚስት ልትሆኝ፣ ለብሩኬ ጓደኛ ለመሆን ራሱ መስፈርት ማለፍ አትችይም። የእውነቴን ነው የምነግርሽ። እንዴ ማሂ ደግሞ በጣም አድናቂሽ ነኝ። የእውነት አስደስተሽኛል። ባይሰውን የመጨረሻ እያስደሰትሽኛለሽ ልጅ ነሽ። የእውነቴን ነው የምነግርሽ። ለነ ሃይሚና ለነ ብሩክ እነሱ ራሱ በዚህ ሰዓት ለራሳቸው አይጨነቁም፣ ለራሳቸው አይጨነቁም። አንቺ ነሽ ለእነሱ እየተጨነቅሽ ያለሽው እና ይህንን ሁሉ ስለምታደርጊ በጣም እናመሰግናለን። በጣም የእውነቴን ነው የምነግርሽ። የእነሱ ከዚህ በኋላ አንድ መሆን የአንቺ ውጤት ነው ብዬ ነው የማስበው። የማንም ሰው ውጤት ሊሆን አይችልም። አንቺ ነሽ ይህን ሁሉ ነገር እያደረግሽ ያለሽው፣ እነሱን ካልሆነ ነገር protect እያደረግሽ ያለሽው አንቺ ነሽ እና በጣም ጀግና ሴት ነሽ ማሂ። በጣም በጣም respect ላንቺ። ሲጀመር ብሩክ ሃይሚ የት ናችሁ? ምን እየሰራችሁ ነው ያላችሁት? እኔ እየገባኝ አይደለም። በቃ እየሰራችሁት ያላችሁት ነገር አያችኋ፣ ለአንዳንድ ሰው ደስታን እየፈጠረ ነው የእናንተ መጣላት። ይኸው አሁን እኮ እቺን ልጅ እኮ የመጣሽ በቃ ከዛሬ ነገ እና ሀይሚና ብሩክ ይጣላሉ ምናምን ነገር ብላ አስባ ነው። ገብታችኋል? በቃ ተለያዩልኝ እኔ ያለው በቃ እጄ እኔ እጠይቃለሁ እኔ ይሳካልኛል ብላ ነው። አየሽ አይደል? ሀይሚ እስከ መቼ ነው እንደዚህ የምትሆኑት? የእውነቴን እኮ ነው። እስከ መቼ ነው እንደዚህ የምትሆኑት? አይደብራችሁ? አይደብራችሁ? ቢያንስ ለ audience ን አታከብሩም? የእውነቴን እኮ ነው። ይሄ ሁሉ ሰው ይሳሳታል። Comment የሚያደርገው ይሄ ሁሉ ሰው ይሳሳታል? አይሳሳትም እኮ። ከዛ ሁሉ comment እንግዲህ ያን ሁሉ comment እያያችሁ መረዳት accept ማድረግ ሰውን ካልቻላችሁ እናንተ ለ audience ክብር የላችሁም ማለት ነው። የእውነቴን ነው የምነግራችሁ። እኔ እንደዛ ብዬ ነው የማስበው። አይሻ ሃይሚ በመለያየትሽ ምክንያት የብሩኬ ፈላጊ መጣች። ብሩኬን ወዳለሁ የምትል ዛሬ መጣች። ነገ ማን እንደሚመጣ አናውቅም። የእውነቴን የእናንተ መጣላት በጣም ብዙ ሰው ይፈልጋል። ነገር ግን ብሩክ እና ሃይሚ በታሪክ አይጣሉ። በታሪክ ታሪክ ይፈጠራል እንጂ ብሩክና ሃይሚ ተለያይተው እኛ ማየት አንፈልግም። የእውነቴን ነው የምነግራችሁ። መቼም ቢሆን ማየት አንፈልግም። እናንተ መለያየት ነው እንግዲህ ይህ ሁሉ ነገር እንዲፈጠር እያደረገ ያለ። እስቡበት፣ በደንብ እስቡበት። የእውነቴን ነው የምነግራችሁ፣ በደንብ እስቡበት። መጨረሻው አያምርም። እንደምትሄዱበት አካሄድ መጨረሻው አያምርም። አንዳችሁ ተሸነፉ። መሸነፍ ማን ጎዳ? ማን የበታችነት አድርገው ነው እንዴ የምታስቡት እናንተ ሁለታችሁ? ዝቅ ማለት እኮ ለፍቅር ዝቅ ማለት ምንም ያስከብራል እንጂ እኮ አያስንቅም። ምን ችግር አለ? አንዳችሁ ይቅርታ ብትጠይቁ፣ አንዳችሁን ያጥፍቻለሁ ይቅርታ ብትሉ ምናችሁ ላይ ትንሽ እኮ የሚቀነስባችሁ ነገር የለም አይደለ? ስለዚህ በቃ እንደዛ አድርጉና ሰላም አውርዱ። አንቺ ይታ እኔ ቆይ እመለስልሻለሁ። እኔ እኮ አንዳንድ ሰዎች በቃ ድፍረቱን የት ነው የሚያመጡት? የእውነቴን እኮ ነው። ድፍረቱን የት ነው የምታመጡት? እስኪ ንገሩን ለኛ እንደዚህ ደፋር የምንሆንበትን ሜትር ንገሩን እስኪ። በስመ አብ አንቺ የሰው ትዳር በጥብጠሽ አንቺ ብሩክን የራስሽ ልታረጊ ነው የምታስቢ? ወይኔ ወይኔ ወይኔ! አረ የትኛው ምን አይነት ዘመን ላይ ነው የደረስነው? የእውነቴን እኮ ነው። ሰው ስለተጣላ ደስ ይለዋል። የፈለገ ብታፈቅሪው እኮ እንደዚህ አይነት ስሜት ጭራሽ አንተ ማለት እራሱ የለበትም። እሱ ሰላም እንዲሆን የምትወጂው ስለ እሱ የምታስቢ ቢሆን ኑሮ የእሱን መለያየት አትፈልጊም ነበረ። እሷን ተዋትና እኔ እና እኔ ጋ ምናምን ማለት የለብሽም ነበረ። ግን አንቺ የት እንደመጣሽ አናውቅም። እኛ አሁን ስለ አንቺ ደግሞ ሌላ አይነት ደግሞ ወሬ ልንሰማ ነው። ሌላ አይነት ወሬ ልንሰማ። ኧረ እባካችሁ እባካችሁ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ ከች ብዬላችኋለሁ። የኔ እንቁና ቸኮሌት family እንዴት ናችሁ? ይህን ቪዲዮ እየተመለከታችሁ subscribe ካላደረጋችሁ subscribe፣ ይህን ቪዲዮ ደግሞ like አድርጋችሁ ብትጀምሩልኝ ከልቤ ደስ ይለኛል። የእውነቴን ነው የምነግራችሁ ደስ ይለኛልና ይሄ like ኣችሁ subscribe የምታደርጉኝ እንድበረታ ያደርገኛልና like እና subscribe አድርጋችሁ ብትጀምሩልኝ ደስ ይለኛል። ቀጥታ ወደ ቪዲዮ።
ዛሬ ፍቅሬን ብገልጽስ ብዬ አሰብኩኝ። ምክንያቱም እስከ ዛሬ ድረስ ለአመታት የደበቅኩትን ፍቅሬን ከሰዎች ጋር ሲሆን የምቀናበት፣ ከሰዎች ጋር ሲሆን የምቃጠልበት ሁሌም ቢሆን ማለት ነው። የምሬን ነው። እንደዚህ ስል ነገርኳችሁ። እንደዚህ ስል ብዙ ነገር ልትሉኝ ትችላላችሁ። በቃ ፍቅር ነው። እኔ ብሩክን አፈቅረዋለሁ።
ምንድን ነው ያለች? ቤተሰብ አልሰማትም። ይወት አልሰማትም። ምንድን ነው ያለች? ብሩክን አፈቅራለሁ ነው ያለች። እንዴ አንቺ ደግሞ የት የመጣሽ ልጅ ነሽ? አረ ወይኔ፣ አረ ዘንድሮ በጣም አስቸጋሪ አስቸጋሪ ሁኔታ ላይ ነው ያለ ነው። እንዴ ደግሞ አንቺ የት የመጣሽ እቀናበታለሁ ምናምን ደግሞ ትላለች እንዴ። አረ ፈሪ በእናትሽ እንዴ ገና ለገና ትንሽ ጥሩ አይነት ሁኔታ ላይ አይደሉም ብልሽ ደግሞ እንደዚህ አይነት ነገር ጀመራች። አይ ጓደኛ አያቻ፣ የእውነቴን እኮ ነው። አንዳንድ ጓደኞቻችን እንደዚህ ናቸው፣ እንደዚህ ናቸው። በቃ immediately እንደዚህ ናቸው። ምክንያቱም የእናንተን መጣላት የሚፈልግ በጣም ብዙ ሰው አለ። የእናንተን መዋደድ የሚፈልግ በጣም ብዙ ሰው አለ። አንዳንድ ሰዎች ደግሞ ከህሊና በላይ ነው የሚሆኑባችሁ። አንዳንድን ሰው ሰውን አውቃለሁ ማለት አትችሉም። ከዚህ በፊት ተናግሬ ነበር ካስታወሳችሁ። የአንድን ሰው ባህሪ በጭራሽ መቼም ቢሆን ልታውቁት አትችሉም። እድሜ ልካችሁን ከአንድ ሰው ጋር ብትኖሩ የዛን ሰውዬ ባህሪ እንደዚህ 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 አይነት ጸባይ ያለው ምናምን ብላችሁ መናገር አትችሉም ስለዛ ሰውና እኛ የምናውቀው የአንዳንድ ሰዎችን የጓደኞቻችንን ቢሆን 10% ነው የምናውቃት። ሌላው 90%ን የእነሱን የማናውቀው በጣም ብዙ ባህሪ አለ። በጣም ብዙ ባህሪ የእውነቴን ነው የምነግራችሁ family እና እያያችሁ ነው። አንዳንድ ጓደኛ እንደዚህ ነው፣ ከጀርባችሁ ያሴርባችኋል። የእውነቴን ነው፣ ከጀርባችሁ ያሴርባችኋል። እንድትለያዩ ይፈልጋል። በቃ እንደዚህ አይነት ሰው ከህይወታችሁ ማስወጣት ነው ያለባችሁ። አይታችሁ የተወሰነ የሆነ ነገሩ ካልጣማችሁ ወዲያው ከህይወታችሁ ማስወጣት ነው ያለባችሁ እንጂ ጠቅላላ ነው ህይወታችሁን ብጥብጥ የሚያደርገው፣ ብጥብጥ ማለት ነውና እኔ ምን ልትል እንደፈለገች ባይገባኝም እስኪ እንየው። እኔ እኮ ያልገባኝ ምን እንደሆነ ታውቃላችሁ family? የእውነቴን እኮ ነው። እስኪ አሁን ይህን ነገር እያያችሁ ብሩክም ሀይሚ እስኪ ራሳችሁን እስኪ ውቀሱ። የእውነቴን ነው። እኔ ብቻ ነኝ ልክ ማለት ጥሩ አይደለም። የምሬ ነው። ሀይሚንም አየናት፣ ሂድ ሂድ ትለዋለች። የት ሂድ መጧል። አንቺም ብሎ እንግዲህ አንዴ መጧል። በሁለታችሁም እኮ ልክ የሆነ ነገር አለ። ነገር ግን መደማመጥ አልቻላችሁ። በቃ ተረጋግቶ ማውራት አልቻላችሁ። በቃ የሆነ እናንተ ተረጋግታችሁ ከማውራት ይልቅ ነገሩን በክርክር በጸብ ምናምን ነገር ነው ማሸነፍ የምትፈልጉት። ፍቅር እኮ እንደዚህ አይደለም። ፍቅር እኮ በልክ አይደለም። ፍቅር ego አይፈልግም። በቃ አንዳቸው መሸነፍ አለባቸው። ምን ችግር አለው? ምን ችግር አለው? ለአንድ ለምትወዱት ሰው ብትወርዱ ምን ችግር አለው? ክብራቸው አይነካ፣ የሚቀንስ ነገር የለው፣ ያውም ይጨምራል። የእውነቴን እኮ አንዳንድ ጊዜ እኮ አለማሰብ ነው፣ በቃ አለማስተዋልም ነው። ይሄ ነገር ያመጣባችሁ ነገር ይሁት በእናንተ መለያየት የሚፈልግ በጣም ብዙ ሰው እንዳለ አትርሱ። ይሄ ለእናንተ ማንቂያ ደወል ነው። ለእናንተ ማንቂያ ደወል ነው። እስቡበት በደንብ፣ የእውነቴን ነው። እስቡበት በደንብ እናንተ። ብሩክም ነገ ከነገ ወዲያ ይህች ልጅ ሚስቴ ትሆናለች፣ የልጆቼ እናት ትሆናለች ብለህ የምታስብ ከሆነ ይህ ለአንተ ማንቂያ ደወል ነው። የእውነቴን ነው የምነግርህ። የአንተ መለያየት በጣም ብዙ ሰው ይፈልገዋል። የሀይሚን መለያየት በጣም ብዙ ሰው ይፈልገዋል። አንቺም ብትሆኚ ሀይሚ ነገ የልጆች አባት ባሌ ይሆናል ብለሽ የምታስቢ ከሆነ እስቢበት፣ እስቢበት። የእውነቴን ነው። በኋላ ይቆጫችኋል፣ ይቆጫችኋል።
ማይ ሁሉም ነገር ስነግርሽ ልትረጂኝ ትችያለሽ።
ምንም ልረዳሽ አይችልም።
ብሩክን አፈቅረዋለሁ።
አቤት አቤት፣
ብሩክን አፈቅረዋለሁ።
ሲያገኝ ኧረ እባክሽ ያለሽው
Yes. የምር ብሩክን አፈቅረዋለሁ። ብሩክን አፈቅረዋለሁ።
እስከ ዛሬ ድረስ እነዚህ ልጆች እንደ መጠቀሚያ ነበረ ብሩክን ለማግኘት ስትጠቀምበት የነበረ። በጣም ብዙ ነገር ስታደርግ ነበር ብሩክን ለማግኘት። አሁን እድሉን አገኘች፣ በተከፈተላት ቀዳዳ ገባች። አያቸዋ፣ አስመሳይ እኮ ነን ሰው ስንባል የእውነት ጠቅላላ ህይወታችንን እኮ እየተወነ ነው። በቃ ይሄ ፊልም አልሰራንበትም እንጂ ያለንን ህይወታችንን የእውነቴን ነው የምነግራችሁ ፊልም ይወጣዋል። በቃ ኃይለኛ ፊልም ትወና ላይ ነው ያለ ነው ብዬ ነው የማስበው ሁሉ አሁን still እየተወነ ነው። እኔ እንጃ ብቻ ሰው ማለት ምን አይነት ፍጡር እንደሆነ አንዳንድ ጊዜ ግራ የሚገባኝ።
እሱን ፈልጌ ነው የመጣሁት by the way ማለት ነው። በዚሁ አጋጣሚ መቼኛ እሱ ፍቅር ማስወጣት መቼ እሱ ፍቅር ማስወጣት ምች ከሆነ መቼ
የምታወሪውን ነገር
እናንተ እንድትለያዩ ስንት ሰው እንደሚፈልግ እየተመለከታችሁ ነው። አብሩኪ እርግጠኛ ነኝ ይሄን ቪዲዮ ታዩታላችሁ ብዬ አስባለሁ። እርግጠኛ ነኝ ታዩታላችሁ።
በእናንተ እንደዚህ ሰጣ ገባ ውስጥ መግባት ነው ይሄ ሁሉ ነገር እየተፈጠረ ያለ። ነገ ከነገ ወዲያ ምን እንደሚመጣ ማንም ሰው አያውቅም። ከዚህ የባሰም ነገር ሊመጣባችሁ ይችላል። ሀይሚን ብትሆኝ ተቀናቃኛለሽ። ይህንን ነገር አትርሽ። የእውነቴን ነው። ብሩክ በጣም ብዙ ሰው የሚፈልገው ሰው ነው። በጣም ብዙ ሰው የሚፈልገው ልጅ ነው። ሀይሚ አንቺም የምትፈለጊ ልጅ ነሽ። ነገር ግን በመሀላችሁ እንደዚህ አይነት ነገር መፍጠር የለባችሁ፣ መፍጠር የለባችሁ። እባካችሁ እባካችሁ fix አድርጉት ነገሩን እባካችሁ። ሌላ ሰው መጥቶ ደግሞ ህይወታችሁ እንደዚህ ከሚበጠብጠው፣ ሀይሚ እርግጠኛ ነኝ ይህን ቪዲዮ ስታዩ የሆነ ነገር feel ታደርጊያለሽ ብዬ አስባለሁ። ትንሽ ቢያንስ እንኳን ተረጋግታችሁ የምታወሩበት አንደበት ይኖራችኋል ብዬ አስባለሁና እባካችሁ እባካችሁ ታረቁ። ምን ችግር አለው ለፍቅር ዝቅ ብትሉ? በጣም ማሂ እናቴ ማሂ በጣም ትለያለሽ። የእውነቴን ነው የምነግርሽ፣ ትለያለሽ፣ ትለያለሽ ነው የምልሽ። እንዲህ ለነ ብሩኬ ጠበቃ እነሱ ለራሱ እኮ ለራሳቸው እንደዚህ ሆኖ አያውቁ። እንዲህ በጣም ማርያምን ትለያለሽ፣ ይኸው ትለያለሽ። የእውነቴን ነው ማሂ ትለያለሽ። ምን ያክል ብትወዳችሁ አያችሁ አይደል? ምን ያክል ሰው እንደሚወዳችሁ፣ ምን ያክል ለእናንተ ሲል ሰው ጋር እንደሚጣላ እስኪ ስቡት። ይህንን ነገር እያያችሁ ራሱ አትራሩም እናንተ። ለማንኛውም አንቺ ልጅ ሁለተኛ ማየት አንፈልግም፣ ደግመን እንዳትመጭ፣ እንደ ማስጠንቀቂያ የሚሆን እንዳትመጪ ተመልሰሽ፣ የእውነት ማየት አንፈልግም አንቺ። ብሩክና ሀይሚ ይሄ እናንተ የማንቂያ ደውል ነው። እባካችሁ ሌላ ነገር ከመፈጠሩ በፊት እናንተ ተመለሱ፣ ወደ ነበራችሁበት ባህሪያችሁ፣ ወደ ነበራችሁበት ፍቅር ተመለሱና እንያችሁ። ያንን ነገር ነው መናገር የምፈልገው በዋነኝነት እንድትመለሱ ብቻ። ሁሉን ነገር እርግፍ አድርጋችሁ ትታችሁ ይቅር ለእግዚአብሔር ሁላችሁም ተባብላችሁ፣ ይቅርታ ይቅርታ ተባብላችሁ፣ ለፍቅር ዝቅ ብላችሁ አንዱ ናችሁ ቁማችሁ ማየት የምንፈልገውና ይህን ነገር ብታደርጉልን ደስ ይለኛል። So በቀጣይ ቪዲዮ አዲስ ነገር በነብሩክ ዙሪያ አዲስ ነገር ይፈጠራል ብዬ አስባለሁ። So የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። የኔ እንቁና ጣፋጭ ቸኮሌት family፣ በቀጣይ ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። Bye።